የኔታ ቲዩብ ያገኘሁትን የሆነ ነገር ልጋብዛችሁ። ሰውየው የሚለው
12 ወረዳ 12 አውቶቡስ 12 ስልክ ቁጥሩ የዛ አካባቢ ድሮ ኮድ የነበረው 12 ነው። ትምህርት ቤትም ከፍተኛ 12 ነው። ህዳር 12 2000
እንግዲህ 12 ቁጥር ከኔ ህይወት ጋር የተለያየ እንትን አላትኝ። አጫሉ መገደሉን ቀደም ብዬ በትንቢት አውቅ ነበር። ከአሁን በኋላ ደግሞ አምስት ባለስልጣናት ይሞታሉ እያለ ነው ይሄ ሰውዬ። ገብታችሁ እንድታዩት ለጥቆማ ኃይል ነው ነገሩ ስላስገረመኝ ነው። ትንሽ ደቂቃ ነው፣ 27 ደቂቃ ነው። ገብታችሁ የኔታ ቲዩብ ላይ እዩትኝ እና እንድታዩት ልጋብዛችሁ ፈልጌ ነው። እና ብዙ መልእክቶች እየመጡ ነው። አምስት ባለስልጣናቶች ይሞታሉ እያለ ነው። እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። አንዳንድ ጊዜ ከተነገረ በኋላ ነው ቪዲዮዎች የሚለቀቁት፣ ከሆነ በኋላ ነው እና ያንን እንትን ለማለት ነው። ያላያችሁ ገብታችሁ እንድታዩት። ወደፊት አሁን የውን ምርም ከተከሰተ የዚህ ሰውዬ ህልም ትክክል ነበረ ማለት ነው። ምክንያቱም ገና ወያኔ ሳይገባ ኢህአዴግ እንደሚገባ አይቼ ነበረ በህልሜ ህፃን እያለሁ ብሎ የሆነልኝ ሰው ነኝ። አሁን ደግሞ አምስት ሰው ይሞታል እያለ ነው። ትክክል ይሁን አይሁን ገብታችሁ አይታችሁ ወደፊት ለሚሆነው ነገር ምስክርነት እንድንሰጥ መናገር ፈልጌ ነው።
12 12 ሰዓት ለጓደኛ ደውዬ ነበር። 12 12 ቁጥርን አንድ ላይ የማገናኘት ፕሮግራም ነበረኝ። ፍርድ ቤት ለመጀመሪያ ጊዜ የቀረብኩት በ12 ነው። ይህን ሁሉ በሂደት እየሄድኩ እያለ አጋጣሚ አንድ መጽሐፍ መንገድ ላይ አግኝቼ ገዝቻለሁ። ይህ በ12 ቁጥር እንደሚመሰለው ምሳሌ በውስጤ እንዳለ ሆኖ ይሄ ሚካኤል ነው። በዚህ ደግሞ በፖለቲካውና በኢኮኖሚው በሀገር ነባራዊ ሁኔታ ላይ የራሴን አስተዋጽኦ እንደማድረግ ይሄ እንደ ምልክት ነው። በ12 ቁጥር ቀጥታ ወደ እኔ ስለመጣ ማለት ነው። ሌላው ደግሞ በአባቴ በኩል 12 ቁጥር ማሳያችሁ
ግን እዚህ ጋር
እዚህ ጋር እንደምታዩት 12 ቁጥር ለእኔ ህይወት ትልቅ ትርጉም ያለው ነገር ነው እያለ ነው። ይሆናል፣ ትክክልም ሊሆን ይችላል። ቅዱስ ሚካኤል ዝክረ በዓል የሚከበርበት ቀን ነው 12 ቁጥር እና ገብታችሁ ዩቲን ጋብዛችሁ ነው። ከዚህ በላይ ካሳየኋችሁ copyright claim ያደርግብኛል። አመሰግናለሁ።